ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ነገር መጥቻለሁ። ብስሚላ ንፍሮ፣ በእኛ ንፍሮ ይባላል። ሁሌ በፌርሙዝ የለም። እንግዲህ ዛሬ በጀበና ቡና አፍልቻለሁ። ንፍሮ ቅርቅ ያለው ወዴት ለመሄድ ነው? ወደ እናቴ ቤት ለመሄድ ነው። እና እናቴ ቤት ከኔ ቅርብ ቦታ ነው ያለችው። ዘንቢላ ቅርብ ያለው አስገብቼ ለመሄድ ማለት ነው። ቅርብ ስለሆነ ያው ዛሬ ደግሞ የጀበና ቡና አስፈልጎኛል እላችኋለሁ ውዲቶቼ። ንፍሮ ቀልቅዬ ነው፣ ስንዴና ቡሉቄ ይባላል። ምን ለማለት ፈልጌ ነው እንግዲህ የናፈቃችሁ እንግዲህ ብሉ፣ አብሽሩ። ኢንሻአላህ አላህ በሰላም በደስታ በፍቅር ከቤተሰባችሁ ይጨምራችሁ እላችኋለሁ። ምንም ማለት አይቻልም። እንግዲህ ያው እኔ ይሄ እንትን ማለት ነው ቪዲዮ ገጠመኝ ነው አሁን መሰራው ማለት ነው። የሆነ comment አንብቤ በጣም ነው ያሳኩት፣ በጣም ነው ያዝናናችሁኝ ማታ በለቀኩት ቪዲዮ ማለት ነው። እና አንዷ ደግሞ ለዚህ ስጦታ ይሰጠዋል እንዴ የሆነ ንፍሮ ነገር አለችኝ። እና ንፍሮ ስቀለቅል ይሄ እሷ የእሷን comment ሳነበው እኩል ሆነ ማለት ነው። እና comment በጣም ነው ያሳቀኝ እላችኋለሁ ውዲቶቼ። እንግዲህ የምታረጉታላችሁ ውዲቶቼ። እና አንዳንድ ልጆች እኔ ልንገራችሁ ውዲቶቼ በዚህ አጋጣሚ ማለት ነው ብዙ ጊዜ በእሱ አጠገብ ለማውራት ይፈራለሁ ማለት ነው። ልጆች ወልዳችሁ አሁን እኔ የእሱ እንትን ነገር አስደስቶኝ አይደለም ውዲቶቼ፣ ለእናንተም ያስጠላችሁ እኔም ተቃጥዬ ነው ያለሁት፣ ግን ሁሉም ችዬ ነው ያለሁት ውዲቶቼ፣ ወላሂ ነው የምላችሁ። አሁን ምሳሌ እና ተይ አንድ ላይ አትጨምር ቤቱ እናንተ አሁን ምሳሌ ከእናንተ ጋር እና በእናንተ እንዳይደርስባችሁ እንጂ ማለት ነው። አሁን እኔ በጣም ተቃጥዬ በጣም ብዙ ነገር ችዬ ነው ያለሁት። ምክንያት አሁን ልጆች ይዛችሁ ተጣልታችሁ ወደ ቤተሰብ ጋር ብትሄዱ ማለት ነው ወላሂ ላዚምን ቤተሰብ ለአንድ ለሳምንት አይቀበላችሁም። ይሄን እርግጠኛ ሆናችሁ ይወቁ ውዲቶቼ። እኔ የተቃጠልኩም ምንም ያልኩ ማለት ነው ከእሱ ጋር የኖርኩ ነው የሚሻለኝ። ምክንያቱ አማራጭ የለኝም። አሁን ኑሮኝ ቤት ተከራይቼ ወጥቼ ለመኖር ራሴን አቅሜን አልቻልኩም። ገና ለልጆቹ የፓምፐርስ አለ፣ የወተት አለ፣ የሱካር አለ፣ የምግብ አለ። ይሄ ሁሉ እኔ ችዬ ነው ያለሁት ማለት ነው ውዲቶቼ። እና አሁን አንዳንዳችሁ ደግሞ ጫት ስለቃማ የሆነ ነገር ስራ ካልሰራ ከዚህ ሰውዬ እንዴት ትኖሪያለሽ ምናምን ያላችሁኝ አላችሁ። እኔ ግድ ሆኖብኝ ነው ምን ላድርግ ብላችሁ ነው ውዲቶቼ። አንደኛ የሰራሁበት የስደት ላቤ ያለበት እሱን ትታችሁ ለዛሬ ወንድ ከወጣችሁት እኮ በአሁኑ ሰዓት ወንዶች እኮ ሴት ሞልቷል፣ ሴት ነው የሚያገቡት። ለእናንተ ምንም ነገር የሚያዝን ነገር የለም። አንደኛ ልጆቹ ትላልቅ ሆነዋል ቢሆን እኔ ትቼ ወይ የፈለኩበት ቦታ ሂጄ ስራ ሰርቼ እነሱን ማስተዳደር አያቅተኝም ነበረ። ግን ያው አንዷ ትጦባለች፣ አንዷ ደግሞ የ5 አመት ከ5 ወር ልጅ ናት እና ትናንሽ ናቸው እና ትቻቸውም ውጭ ሀገር ለመሄድ ለማ እሰጣለሁ ውዲቶቼ። በፊትና አንዷ ልጅቷ ትቻት የሄድኩት ጊዜ እህቴ ነበረች። አሁን እህቴ ደግሞ እዚህ የለችም እላችኋለሁ፣ ስራ እየሰራች ነው። እና ስለዚህ ውዲቶቼ እና እንትን አድርጋችሁ አስቡ። ምክንያቱም በእኔ ነገ በእኔ ቢደርስብኝ ብላችሁ አስቡ። እና አላህ ከመለሰው ይመልሰው፣ ካልመለሰው ደግሞ ምንም እና ሚከሪው እንደዚህ ነው ምናምን የምትሉኝ ልጆች አላችሁ። ወላይ ሰው አይመልሰውም ውዲቶቼ። መጀመሪያ ከተፈጥሮን መጀመሪያ የሰው ልጅ አክላቁ ጥሩ ካልሆነ ማለት ነው ሰው ቢመክረው ምንም እንትን አይልም። ውዲቶቼ የእድሌ ነው የእድሌን አልሐምዱሊላህ ብዬ ከተቀብያለሁ። አላህ ደግሞ በልጆች አርፌ በልጆች ምልደሰት ሰው አላህ ያደርገኝ ማለት ነው ውዲቶቼ። እና ባል እኮ የሆነ በተለይ በተወልዱበት ምንም አይሆኑም ነበረ። ቢትፈቱትም የፈለጋችሁት ሄዳችሁ ስራ ስራላችሁ። ምክንያቱም ልጅ የለባችሁም እናንተ። እሺ ልጅ አላችሁ፣ ልጁ የት ትወስዳላችሁ? ቤተሰብ እኮ ማንም የነሱ እነሱ እኮ ተሸካሚ አይደሉም ውዲቶቼ፣ ይሄን ይወቁ። እና ስለዚህ ውዲቶቼ አበርታቱኝ፣ like፣ share፣ subscribe በማድረግ ለሌሎቹም እንደሚደርሱ አድርጉኝ እንጂ እኔ ትልቅ ደረጃ ከደረስኩ እኔ አልሐምዱሊላህ ወጣ ብዬ ተከራይቼ ልጆቼን አሳድጋለሁ ማለት ነው። እኔ እዚህ በብዙ ነገር የተጎዳው ነው ያለሁት ማለት ነው። አሁን እኔ ወላሂ ባለቤቴ ሌላ ናግረው ብዙ ጊዜ አልፈልግም፣ ግን ግድ ሆኖብኝ ነው። በቃ ምን ታረጉታላችሁ? አንደኛ አሁን የሚስት ሀቅ አለበት፣ የልጆች ሀቅ አለበት። ያን ነገር ሀቅ ካላወቀ ምን ታረጉታላችሁ እላችኋለሁ ውዴቶቼ። ጀበናው ቡናው እንዳይበርድብኝ እናቴ ቤት ሂጄ ልምጣ እላችኋለሁ። እዛ ከተመቸኝ እቀርጻለሁ፣ ካልተመቸኝ ደግሞ ምንም ማድረግ አይቻልም። ልጄ እያለቀሰች ነው በዚህ በኩል። ምን ያልሽ ነው? ማሻአላ ቁጭቲ አጂ አጂ ምን የጀላሽ ነው ያሉሽ ነውስ? ምን የጀላሽ ነው? ምን የጀላሽ ነው? ቢለያይ ምን የሰራሽ ነው? ምን ያደረግሽ ነው? አጂ እና ይሄ ኮተት አያችሁት? የእሷ ለእሷ መጫወታ ነው። እና የመጫወቻ ነገር አልገዛውም። ያው ዝም ብዬ ባለ ነገር ነው ማጫወታት እንግዲህ እላችኋለሁ ውዲቶቼ። ንፍሮ ለመጥፋት ነው እንደዚህ እንደዚህ የምትሞክረው። ገና ልጄን እንደዚህ ሁና ውዲቶቼ። አንዳንዳችሁ ደግሞ ትተሽ ውጭ ሀገር ሂጂ 2 አመት ስሪ ትሉኛላችሁ። ብቻ ወላሂ ውጭ ሀገር እኮ አትምረጡስ። ወላሂ ብትቸገሩም እኮ ሀገራችሁ ላይ በጣም ብትኖሩ ይሻላችኋል። እና ብዙ ነገር አትምረጡ የሰው ሀገር እላችኋለሁ ውዲቶቼ። እና የሰው ነገር የሰው ሀገር የሰው ነው ይላችኋለሁ ውዲቶቼ በጣም እላችኋለሁ። እና ይሄ ትራስ ደግሞ አንድ እቴ ደግሞ ባሌ ግዢ ግዛ ብዬው እንደዚህ አይነት ከረን ገዛ አላችሁ። ያው ቆሻሻ ይችላል ይሄ ትራስ እኮ ኢማማ አልኳችሁ እንትና ፍርዶስ ናት የናስር ሚስት ናት፣ እሷ ናት የገዛችልኝ። ይሄ የአራት ፍራሽ 12 ጨርቁ ማለት ነው። ግን ቆሻሻ በጣም ይችላል፣ ደግሞ ደስ ይላል ከረኑ ማለት ነው። እና በከረኑም አለ ከፈለጋችሁ ከረን ላይ አለ፣ የተለያየ ከረን አለ። የሚታዙም ልጆች ካላችሁ እዘዙ። ስልኬ ላይ እቃ ምናምን ባስቀመጥበት ቦታ አለ አይላችኋለሁ ውዴቶቼ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።